ከሆሳዕና ካቶሊክ ሀገረ ስብከት ጳጳስ የ2018 ዓ.ም አዲስ ዓመትን ምክንያት በማድረግ የተላለፈ መልእክት። እንነሳና እንገንባ፣ ለመልካም ሥራ እጃቸውን አበረቱ። ነህምያ ምዕራፍ 2 ከቁጥር 18። ክቡራን ካህናት፣ ገዳማውያንና ገዳማውያት፣ የተወደዳችሁ የእግዚአብሔር ሕዝብ ምዕመናን፣ ካቴኪስቶች፣ አባቶች፣ እናቶች፣ ወጣቶች፣ አዳጊዎች፣ ሕፃናት፣ በአገር ውስጥና ከውጭ የምትገኙ ኢትዮጵያውያንና ኢትዮጵያዊት ሁላችሁ ከአባታችን ከእግዚአብሔርና ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 3 እስከ 4። እንኳን እግዚአብሔር በቸርነቱና በምሕረቱ ጠብቆ ለ2018 ዓ.ም ለአዲሱ ዓመት በሰላም አደረሳችሁ። ባሳለፍነው ዓመት ምሕረትና ርኅራኄው የማያልቅና ታማኝነቱ ብዙ የሆነ እግዚአብሔር በእርሱ እርዳታ ብዙ የሕይወት ስኬቶችን፣ የመልካም ሥራ ስኬቶችን፣ ደስታን፣ ሰላምን፣ መረዳዳትን፣ ፍቅሩንና ሰላሙን ሰጥቶን እናም ብዙ ውጣ ውረዶችን አሳልፎን ለ2018 ዓ.ም ያደረሰንና አሸናፊዎች ያደረገን እግዚአብሔር አባታችን ዛሬም ዘውትርም የተመሰገነ ይሁን። እንደዚሁም ካህናትን፣ ገዳማውያንና ገዳማውያትን፣ የሰበካችን ምዕመናን ሁላችሁን፣ የሆሳዕና አገረ ስብከት በአገር ውስጥና በውጭ አገር የምትኖሩትን ሁሉ በሆሳዕና አገረ ስብከትና በራሴ ስም የመጀመሪያው ቀን አንስቶ እስከ ዛሬ ድረስ ወንጌልን በመስበክ አብራችሁን ስለሰራችሁ ፊልጶስ ምዕራፍ 1 ከቁጥር 5 እና እግዚአብሔር የሰጣችሁን ስጦታ ሁሉ ለቤተ ክርስቲያን እድገትና ለእርሱ መንግሥት መስፋፋት ያደርጋችሁትና እያደረጋችሁት ላለው መንፈሳዊና ቁሳዊ ድጋፍ ሁሉ ከፍ ያለ ምስጋናዬን አቀርባለሁ። በመቀጠልም ለአዲሱ ዓመት ያበቃን ኃያሉ እግዚአብሔር እያመሰገንን በሚቀጥሉት ሀሳቦች ላይ ትኩረት በመስጠት ክርስቲያናዊ ሕይወታችንን ይበልጥ በእምነትና በምስክርነት እንድናጸና እወዳለሁ። ዘላለማዊ በሆነውና በማይጠፋው የእግዚአብሔር ታማኝነት ከልብ ታምነን በምስጋና ወደ እርሱ እንቅረብ። ክርስቲያናዊ እምነታችን በጸሎት፣ በመጽሐፍ ቅዱስ ጥናትና ቅዱሳን ምስጢራትን በማዘውተር በሚገባ ማነጽ፣ መገንባት አስፈላጊ መሆኑን ማሳሰብ እወዳለሁ። በህብረተሰብ ውስጥ ለሰላም ግንባታ መጸለይና የምንችለውን መስራት፣ ከጥገኛ አመለካከትና አስተሳሰብ መላቀቅ የዚህ ዓመት አንዱ እቅዳችን በማድረግ እንትጋ። ለወጣቶች የስደት ቀውስ ምላሽ መስጠት የምንችለውን እናበርክት። የጋራ ኃላፊነትና የታደሰ ተልዕኮ ዓመት እንዲሆንልን እንትጋ። እንደ ነህምያና የእስራኤል ሕዝብ የኢየሩሳሌምን ቅጥር በእምነትና በቆራጥነት እንደገነቡት በአንድነት ተነስተን እንነሳና እንገንባ። ለበጎ ሥራም እጃቸውን አጸኑ። ነህምያ ምዕራፍ 2 ከቁጥር 18 የሚለው መልእክት ለ2018 ዓ.ም መፈክራችን ይሁን። ስለዚህም በፍቅር፣ በእምነትና በአንድነት የሚመራ ክርስቲያናዊ ቤተሰብ፣ በራስ የምትተማመን ቤተ ክርስቲያን፣ ተስፋ ያለው ወጣት፣ በመተጋገዝና በውይይት ችግርን መፍታት የሚችል ማህበረሰብ፣ በሰላም፣ በእኩልነትና በፍትህ የሚያምን ማህበረሰብ፣ ንቁና ብቁ የካቶሊካዊት የእምነት ማህበረሰብ፣ የእግዚአብሔርን መንግስትና የሆሳዕና ሀገረ ስብከት በፍቅር፣ በህብረት፣ በተሳትፎና በተልእኮ አንድነት እንገንባ። የቤተ ክርስቲያን እናት እመቤታችን ቅድስት ድንግል ማርያም አማላጅ ትሁንልን። የተባረከ የሰላምና ፍሬያማ አዲስ ዓመት እመኛለሁ። እግዚአብሔር ኢትዮጵያና ሕዝቦቿን በጸጋው ይጠብቅልን። አሜን። አቡነ ስዩም ፍራንሷ፣ የሆሳዕና አገረ ስብከት ጳጳስ።